ህይወት ትግል ነው፣ ፍጥረቱ ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ፣ ወቅታዊ ነው። ቋሚ ሁናቴ ሊሆን አይችልም። ማንነታችንን ሳናውቅ እንዴት ነው ትርጉም ባለው መልኩ ከማንነታችን ጋር የሚሄድ ህይወት የሚኖር? የሶስት እስር ቤት የትግል ቻምፒዮናች መጡ። ኑ እስቲ ትግል ግጠሙኝ አልኳቸው። እኔ ብዙም አይገባኝም፣ ግን somehow የእኔ ጉብዝና ሳይሆን I think የሀገራችን ድህነት ነው እኔን እንደዚህ አጉልቶ የሚያወጣኝ። እኔ ህይወቴን እየኖርኩ ነው። ሰው ፈተና ብሎ የሚያየው okay ፈተናዎች ናቸው፣ ግን ህይወት ፈተና ነው። So somehow ብቻ በተሻለ መንገድ ተጉዤዋለሁ። እና ነው እንግዲህ በውጭም ቢሆን ብዙ ተፈትኛለሁ። ለምን ፈተና ፈልጌ እገባበታል። ትግል ደግሞ ዝግጅት ይፈልጋል። ትግል ላይ መሸነፍ አለ፣ ማሸነፍ አለ። ይሄ stable የሆነ የተረጋጋ ህይወት ኖሬ አላውቅም። አንዱም እዚህ ጋር አልመች እንዲለኝ ያደረገው ነገር ተወለድኩ፣ በ3 ወሬ ግብፅ ሀገር ሄድን። አባቴ ዲፕሎማት ነበር። አፍ የፈታሁት በአረብኛ። ከዛ I think ወደ 4 ዓመት ገደማ መጣን። እዚህ የተወሰነ ጊዜ ቆየን። ከዛ ደግሞ ኬንያ ሄድን። ኬንያ ሄድኩኝ። ከኬንያ ስምንተኛ ክፍል ጨርሼ ስመጣ በአማርኛ ስሜን አልጽፍም፣ ስዋሂሊ አወራለሁ፣ እንግሊዝኛ አወራለሁ። ከቦታ ቦታ ሄዳለሁ። በቃ እንዳለ አንድ ዓለም ትቼ ሌላ ዓለም ገባለሁ። ማለት አገር፣ ቋንቋ፣ ትምህርት ቤት፣ ጓደኛ ምናምን ሁሉ ነገር ቅይር ለምጄው ለእኔ ተስማምቶኛል፣ አይረብሸኝም። So ያ ከውስጤ አድጓል። ሁሌ የሆነ ነገር ለውጥ፣ አዲስ ነገር something ብቻ and ደግሞ ሄዳለው፣ ለምደዋለው፣ አልፈራው። So anyway ከዛ ደግሞ high school ነበር፣ አሜሪካን ሀገር ሄድኩኝ። አሜሪካን ሀገርም በቃ ትምህርት ቤትም 8 ዓመት ትምህርት ቤት ቆየው። So አንዱ ሂጄ ሂጄ መምጣት የምፈልግበት ቦታ ቅድም እንደጀመርኩት ህይወት ትግል ነው፣ ፍጥረቱ ነው። ደስ የሚል ህይወት ብሎ ነገር የለም። ደስታ ጊዜያዊ፣ ወቅታዊ፣ ቋሚ ሁናቴ ሊሆን አይችልም። የተፈጥሮ ህግ ይህን አይፈቅድም። በስራችን ብንል፣ በጤናችን ብንል፣ በሁሉ ነገር ባለበት የሚቆይ የለም፣ ይቀየራል። So ለውጥን ሁሌ መቀበል አለብን። ባለበት እንዲቆይ መፈለግ የለብንም። ደስታን መፈለግ የለብን። Somehow ይሄ የስልጣኔ ዘመን እንትን ነው። በቃ movie የምንበለው መጽሐፍ የምንበለው ምን ጥሩ ነገር ሆኖ የሚታየን ደስተኛ ሰው፣ አሸናፊ ሰዎች። ይሄ life አይደለም። Life ውስጥ የሚያጋጥም ወቅታዊ ክስተት ነው። ፍጥረት ከሁሉ ከእንስሳ ጀምሮ ከትንሹም ከትልቁ ፍጥረታችን ለ survival ነው፣ ለደስታ አይደለም። Okay፣ ምንድነን እኛ? አንዱ ችግሬ በጣም ብዙ ነገሮች ላይ ላወራ ይችላል። ለእናንተ የሆነ ቦታ already framework አላችሁ፣ background አላችሁ። So ሰብስቤ ስለ dream ብቻ ከማወራችሁ ተምራችሁታል። እሱን more ሰፋ ያለ ነገር እዛ ላይ ለመገንባት ፈልጌ ነው። ያ ደግሞ ብዙ pillar ኦች አሉት። So ትንሽ ወዲህ ወዲያ ልዘል እችላለሁ። ግን ማንኛውንም ነገር ስናይ ለመረዳት በደንብ ከላዩ አልፈን መኪና ኮፈኑን ከፍተን ካላየነው እዛ ውስጥ ሞተር እንዳለ አናይ። ሞተሩ እንዴት እንደሚሰራ አናውቀው። Okay፣ እኛ የራሳችንን ኮፈን ከፍተን ሳናይ ማንነታችንን አናውቅም። So ማንነታችንን ሳናውቅ እንዴት ነው ትርጉም ባለው መልኩ ከማንነታችን ጋር የሚሄድ ህይወት የሚኖረን፣ አስተሳሰብ የሚኖረን፣ ፍላጎት የሚኖረን? Okay, so ምንድን ነው፣ ለምንድን ነው የተሰራነው? Okay፣ ሳይንሱ እንደሚነግረን biological የሆነ system ነው። ይሄ system ምን ምን አለው? አካል አለ፣ የምናየው ነገር፣ የራሱ አሰራር አለ። እዚህ ውስጥ አይምሯችን አለ፣ brain አለ። Brain የምናየው ነገር hardware ነው። ብቻውን ምንም የሚሰራው ነገር የለም። Hardware። ከዛ ደግሞ ውስጡ ሶፍትዌር አለው። ሶፍትዌሩ የምናየው ነገር አይደለም። Whole body electrical system ነው። ኤሌክትሪክ ነው የሚንቀሳቀሰው። ያን የሚያንቀሳቅሰው ኤሌክትሪክ ሶፍትዌር ነው የሚያንቀሳቅሰው። ለዘመኑም ስለሚመች ነው። የቴክኖሎጂ ምሳሌ ጥሩ ነው። So hardware አለ፣ ሶፍትዌር አለ። ከየት ከየት ይመጣል አወራለሁ። ከዛ ምንድን ነው የታል data ው? Data ው socialized ሆነን በምናድግበት ሁናቴ የምንኖርበት ሁሌ የሚቀያየር የምንሰበስበው data ነው። Data እንዴት ነው የምንሰበስበው? አምስት መንገዶች አሉ። Survive እንድናረግ ተፈጥሮ የሰጠን አምስት ሬዳሮች አሉን። የተፈጠርነው ለ survival ነው። Survival እንዳሁን ሳይሆን ድሮ ከእንስሶች ጋር በምንኖርበት ጊዜ፣ ጫካ ውስጥ በምንኖርበት ጊዜ፣ ያው ሉሲ ጫካ ውስጥ ነበረች። ያኔ ምንድን ነው survival የሚጠይቀው? ስልጣኔ 10,000 ዓመት አልሞላውም። ግብርና ራሱ አሁን የምናውቀው የስልጣኔ ኑሮ 100 ዓመት አልሞላውም። ይሄ system ግን በመቶ ሺህ በሚሊዮን ዓመቶች ለዛ environment designed የሆነ system ነው። Hardware ኡም ሶፍትዌሩም። ምን ተቀየረበት? Data። ሉሲ የምታየው፣ የምትሰማው፣ የምታሸተው፣ የምትበላው፣ የምትነካው አምስቱ ሬዳሮች የእሷን ዓለምና የእኛን ዓለም አስቡት እስቲ። ሉሲ ጥራ ግራ ለፍታ ነበር የምትበላው። ጠዋት ማታ አንበሳው በላኝ ነው ስጋቷ። ይሄ system እዛ ውስጥ survive ለማድረግ ነው የተፈጠረው። So ያ ህይወት ምን ነበር? Physically, mentally እሱ ራሱን የቻለ በጣም ሊበተን የሚችል ነገር ነው። ግን so ለ survival ያኔ ምን ነበር የሚያስፈልገው? አለመበላት፣ መብላት፣ ከዛ ደግሞ ዘር ማስቀጠል። ከዚህ ውጭ ይሄ system አጀንዳ የለውም። ደስታ የሚለው ነገር ድሮም አለ። ደስታ የሚሰጡን ነገሮች አሉ። እነሱም ደግሞ ያን ያደረገው ያ ደስታ የሚሰጠን ነገር ለ survival የሚረዳንን ነገር እንድንፈልግ እንዲያደርገን ነው። ሌላ ምንም ትርጉም የለውም። ደስታ በራሱ የእኛ ሶፍትዌር እንደ ዓላማ አልያዘውም፣ እንደ መሳሪያ ነው። በአሁኑ ዘመን ዓላማ አድርገነዋል፣ አይሰራም። So ወደምንፈልገው ነገር የሚወስደን ነገር ሁሉ በዛን ጊዜ ለመኖር እንድንችል፣ የሚርበን ምግብ እንድናገኝ፣ ሙቀት የምንፈልገው በብርድ እንዳንሞት ነው ወዘተ። ቀጥሎ survive ማድረግ አለ። ትልቁ የዚህ machine የሶፍትዌሩ የሃርድዌሩ ትልቁ አጀንዳ እንዳንሞት ነው፣ እንዳንበላ፣ የማይሆን ነገር መርዝ በልተን ራሳችን እንዳናጠፋ። So ሁሉ ነገር ስጋት ነው። ሁሌ 70% ስጋት ነው። የማይሆን ድምፅ ተሰማ፣ የሆነ ነገር ይለቀቃል። አንበሳ አየን። So አይምሯችን የተቀረጸው fear ነው። ትልቁ አደጋ እሱ ነው። So እዚህ ጋር ሁሉ ነገር ሰላም ኖሮ እዛች ጋር አንድ ትንሽ አደጋ ካለች አይምሯችን እዚህ ጋር ነው። ይሄ ህልውና ነዋ። እዚህ ጋር ይሄ system evolve ላረገበት ዓለም በቃ ተፈጥሮ ሊፈጥረው የሚችለው የመጨረሻ የረቀቀ፣ ሌላውን እንስሳ ሁሉ አልፎ ሄዶ ዓለምን ለመግዛት ያበቃን የመጨረሻው አሪፍ system ይዘናል። ያም ደግሞ በቃ ሳይንስ ውስጥ አንገባም። ብቻ ሌላው የሌለው frontal cortex develop አረግን፣ ምን አረግን፣ ከሌላው የበለጠ እነዚህን ሁሉ ነገሮች ማድረግ ቻልን። የመጨረሻው ነገር ልጅ መውለድ አለብን። Important ስላረገው በቃ እሱንም እንድናደርግ የሰጠንን ሰጠን። ይሄ ስርዓት በአጠቃላይ የሚነዳው በስሜት ነው። ለምን እነዚህን perception ኖች ይወስድና እንዴት ነው ሬዳሩ እንዴት ነው የሚሰራው? አንድ ነገር ስናይ ኮሽ ሲልብን እንዴት ነው የምንደነግጠው? ወይም ደግሞ ደስ የሚል ሙዚቃ ስንሰማ ደግሞ ለምንድን ነው? ድምፅ ነው የሚገባው። ያንን data ተርጉሞ ነው የሆነ ነገር ይሰጠናል። ሽጉጥ ሲጮህ ጆሮ ጋር ምንድን ነው ስሜቱ? ድምፅ ነው። ቆንጆ ሙዚቃ ሲሰማ ደግሞ ምንድን ነው ስሜቱ? ድምፅ ነው። ሬዳሩ pick ያደርገዋል። ሬዳሩ ሁሉም አይኑ የራሱ በቃ physiology ውስጥ አንገባ። Sensation አለ፣ perception። መጀመሪያ አንድ ነገር እናያለን። ይሄ ነገር ምንድን ነው? Sensation ኑ ይፈጠራል። ከዛ sensation ኑ ይፈጠርና ያ ደግሞ this is data። ሶፍትዌሩ ይሄ ነገር ምንድን ነው ብሎ process ያደርገዋል። አደጋ ነው፣ ጥሩ ነው፣ whatever process ያደረገውና ያ ደግሞ ቀጥሎ ወደ ተግባር ይቀየራል። ያ ነው የምናደርገውን ነገር እንድናደርግ የሚያደርገን። Physiology ው ይሄ ነው። So እንዳልኩት ለዛ ዓለም የተፈጠረው ይሄ ሁሉ ነገር አሁን እዚህኛው በፍጹም ከዛ ጋር የማይገናኝ data source ውስጥ ገባ። ስጋት የነበሩት ነገሮች ሁሉ ጠፉ። አሁን ምቾት ነው እየገደለን ያለው። ለምቾት አልተፈጠርንም። ሰውነታችንን አመቻችቶ ሶፋ ላይ ዘና ብሎ፣ በድሮ ጊዜ አንድ ሳምንት ዝም ብሎ መተኛት ማለት እድሜ ልክ የማይገኝ vacation ነው። በየቀኑ ነው ወጥቶ ምግብ የሚፈለገው። 24 ሰዓት አደጋ ነው። ተኝተህም ምን ብለህም አሁን 24 እንኳን አደጋ ምናምን እሱ እመጣበታለሁ። ግን አንዱ መሰረታዊ ነገር ይሄ ነገር ሳይንቀሳቀስ አይሰራም። ሽባ ይሆናል ቀኑን ሙሉ እንቅስቃሴ ላይ። So ሰውነታችንን አሁን drive የሚያደርገን አደጋም የለም እኔም ለሁሉ ነገር ተመችቶናል። ቁጭ ብለን እንውላለን። ሽባ አድርገነዋል፣ በሽተኛ አድርገነዋል። ከሚፈልገው በላይ ምግብ እንሰጠዋል። የማናደርገው ነገር የለም። አይምሮና ይሄ ደግሞ አንድ system ስለሆነ ይሄ ደህና ሳይሆን ይሄ በምንም ታምር ደህና ሊሆን አይችልም። Physiological ነው። የማሰብ የመመኘት የምናምን ነገር አይደለም። ወይ ነው ወይ አይደለም። So ሰውነት እኔ አሁን እንግዲህ 67 ዓመቴ ነው። በእርግጠኝነት የምነግራችሁ እኔን በትግል የሚያሸንፍ ማንም ሰው የለም እዚህ ውስጥ። ይሄ እኮ ዝም ብዬ አይደለም፣ አስተያየት አይደለም። የሶስት እስር ቤት የትግል ቻምፒዮን አለ ማለት እነዚህ ኮማንዶች አሉ እኮ maybe 30 40 ኪሎ ሜትር በቃ የሰለጠኑ ልጆች። አሁን አዲስ አበባ ፖሊስ ኮሚሽን ያለፈው ጊዜ ስገባ መጀመሪያ እዛ ነው የገባሁት። ሳምንት እዛ ነበርኩኝ። 500 እስረኛ አለ። የመጀመሪያው ቀን ማታ ገብቼ በማግስቱ 11 ሰዓት ያው እንደ ዶሮ ግቡ ከመባሉ በፊት ሁሉ እስረኛ በቃ yard አለ፣ ይሽከረከራል። Exercise ኡ እሱ ነው። Okay፣ ጥጌን ያስኩኝና የሆኑ በፊት ማዕከላዊ አስሮኝ የነበረ አንድ ወታደር አብሮኝ ታስሯል። ይህን ነው የሚያክለው እና ስፖርት እንስራ አልኩት። Pull up ምናምን ነገር መስራት ስንጀምር መሰባሰብ ጀመሩ። ለምን እዛ ጋር walk ነው እንጂ የሚሰራ የለም። የእሱም ጓደኞች መጡ። ኑ እስቲ ትግል ግጠሙኝ አልኳቸው። ሳቁ መጀመሪያ። ለምን የሽማግሌ ምንድን ነው የሚያወራው? የመጀመሪያው መጣ። መሐመድ ጓደኛዬ ነው እሱ። አላመነም፣ ገፋው፣ ደነገጠ፣ ሁሉ ፊቱ ሁሉ ተቀያየረ። ከዛ ጓደኛው አለ፣ ና አንተ አልኩት፣ እምቢ አለ። ከዛ እሺ የሚችለኝ አልኩኝ። ከዛ ሌላ group አንድ ኮማንዶ መጣ፣ ገፋው፣ ማመን አልቻለም። ተያይዞ ማለት በደንብ መጋፋት። ከዛ አንድ ኮሎኔል ነበር የታሰረ አጃቢ ያለው፣ ተናዷል። የመጨረሻ ኃይለኛ እንዲህ ያለ ነገር አለ። እውነቴን ነው፣ body build ነው የሚመስል። አንተ ግጠመው አለው። ከእሱ ጋር እኩል ወጣ። ግን እኔ አራተኛ ሰው ነው፣ በገላጋይ ነው የምንደባደብ መሰላቸው። ገብተው ገላገሉን። እሱም ከልቡ ነው፣ እኔም ከልቤ ነው። ይሄን የማወራችሁ ለጉራ አይደለም። ይሄ ማለት የዛሬ 2 ዓመት ነው። በ65 ዓመቴ ነው። ይሄን እንዴት ነው ሊሆን የሚችለው? ገነባሁት። ማንም አልሰጠኝም፣ ከየትም አልመጣም።
ይሄ የኔ ማንነት ነው። So እንዴት ነው ይሄን የማልጠብቀው? እንዴት ነው ጊዜ የማልሰጠው? ከዚህ በላይ አንድ እንትን አባባል አለ፣ በእንግሊዝኛ ያምራል። እንትን "When you're healthy, you have 99 problems. When you're sick, you have one." ይጠፋል። So አሁን ስላችሁ ትስቃላችሁ፣ ታውቁታላችሁ። This should be one of your dreams። ተምራችኋል፣ I'm sure። ህልሙን ለመስራት commit ማድረግ አለባችሁ።